መጀመሪያ የምናፈርሰው ምኑን ነው? ጂስም አይደለም ብለን ጂስም ብለው ያመኑትን እምነት ማፍረስ ነው። ይህንን ጂስም ብለው ያመኑት እምነት ካፈረስን ለምን? لأن الجسم مركب والمركب يحتاج إلى مركب والجسم متناهٍ አይደለም حد አለው። والمتناهي لا بد له من جعله على هذه النهايات من كل الجوانب، إذن يكون مخلوقا. معناه جسم ማለት مخلوق ማለት ነው ባጭሩ። ጂስም ሆኖ أزلي፣ ጂስም ሆኖ إله مستحيل።
ጅስም የሚለው ነው። ይህንን ቃል ብዙ ጊዜ ትሰሙታላችሁ። እነዛ ሙጀሲማዎች ለአላህ ሱብሓነሁ ወተዓላ ራሱ ያረጋገጠውን ባህሪ ስተረጋገጥ ይሄ ተጅሲም ነው ይልሃል። ለምን ስትለው አላህ ጅስም አይደለም ይልሃል። አንተ በዚህ ጊዜ አዎ አላህ ሱብሓነሁ ወተዓላ እንደ ሰዎች አይነት አካል ያለው፣ እንደ ሰዎች ያለ የሰውነት ተክለ ቁመናዊ ግንባታ ያለው አይደለም፣ ስለዚህ እውነቱን ነው ትላለህ። ችግሩ እሱ ጅስም በሚለው ቃል ያሰበው መልእክት ይህንን አይደለም። ይሄ ቢሆን ጥሩ ነበር። ይህን ልናስብ ይገባል። እነዚህ ሰዎች ናም አቡል ሐሰን አልአሽዓሪ ጅስም በሚለው ቃል ሰዎች የሚወጥኑትን አስመልክቶ 12 አይነት አቋም እንዳላቸው ገልጸዋል። ግን እነሱን ተውት፣ ወይም ከዚያም በላይ። ግን በዋነኝነት ወይም አብዛኛዎቹ አላህ ጅስም አይደለም ሲሉ ምን እንደሚያስቡ ታውቃላችሁ? ማንኛውም የሚታይ ህልውና ያለው ነገር ሁሉ እነሱ ዘንድ ጅስም ነው። የሰው አካል ብቻ ማለት አይደለም። እነሱ ዘንድ ውሃ ጅስም ነው፣ አየር ጅስም ነው፣ እሳት ጅስም ነው። ልብ አላችሁ እንጂ ይሄ የሚታየው ብቻ አይደለም። ስለዚህ ምንም አይነት እሱ የሚታይ አይነት አይደለም ሲሉ ዛት የለውም፣ ህልውና የለውም የሚል መልእክት ነው የሚያስተላልፈው ማለት ነው። ስለዚህ ለሱ የሚገቡ ባህሪያትን ሁሉ ውድቅ እያደረጉ ነው። ሌላ ደግሞ ፍልስፍና ትርጉምም አለው። ጅስም ማለት ምንድን ነው? مركب من الجواهر ነው። ጀውሃር ምንድን ነው ሲባል ደግሞ ቁሳዊ ነገር ነው። ማንኛውም ቁስ ደግሞ የሆነ መገለጫ ባህሪ ወይም ደግሞ عرض አለው እና ሁለቱ የሚለያዩ የሚነጣጠሉ አይደሉም። ነገር ግን ማንኛውም ጅስም مركب ነው።
لأن الجسم مركب والمركب يحتاج إلى مركب።
ማንኛውም ጅስም مركب ነው። مركب ሲልህ አንተ የስጋ የደም መገጣጠም ይመስልሃል። لا፣ እነሱ እንደዛ አይደለም የሚለው፣ ከዛም ያለፈ ነው። ማንኛውም ነገር ጀውሃር አለው። ልክ አተም ምናምን እንደምናለው ማለት ነው። ጀውሃር ፈርድ የሚሉት አለ ፈላስፋዎች። የፈላስፋዎች ተከታዮችም ዛሬ የአህለል ከላም ሰለባዎች እንዲህ አይነት አቋም ያንጸባርቃሉ። ስለዚህ ውሃ፣ አየር፣ እሳት፣ የሚታይ ነገር ሁሉ እነሱ ዘንድ ጅስም ነው። ተግባባን። ለዚህ ነው የድሮቹ ብዙዎቹ አላህ አይታይም የሚሉ። አላህ አይታይም ሲሉ እኮ እነሱ አንዳንድ መረጃ ሲመዙ በቁርአን በሐዲስ በዚህ መረጃ ላይ የተመረኮዙ ይመስልህ ይሆናል። ላ፣ አላህ ጭራሽ ሊታይ የሚቻል ነገር አይደለም እኮ እያሉ ነው እነሱ። ህልውናውን እያፋረሱ ነው። እንዲህ አይነት ቃል የሚጠቀም ሰው ሲያጋጥምህ ምን ታደርጋለህ? ጅስም በሚለው ቃል ያሰብከው ልክ እንደ ሰዎች አይነት ወይም እንደ ፍጡራን አይነት የሰውነት ግንባታ ያለው አይደለም ለማለት ከሆነ ነዓም አላህ እንደዛ አይደለም፣ ከዚህ ሁሉ የጠራ ነው። ግን ያሰብከው አንተ ጭራሽ ህልውና የለውም። አላህ ስብሓነሁ ወተዓላ ለምሳሌ ከዚህ በላይ ነው፣ ከአርሽ በላይ ነው ተብሎ አይነገርም። ከፍጡራን ውጭ ነው ተብሎ አይነገርም። ምክንያቱም የሆነ የሚገለጽበት ሁኔታ የለም በሚል መልኩ ከሆነ የውድቅ ነው። ለምን አላህ ስብሓነሁ ወተዓላ ዐላ ዐርሺሂ ባኢኑ ሚን ኸልቂሂ የሚለውን ነገር እናሰፍራለን። ስለዚህ እንደዚህ አሻሚ ቃላትን በዚህ አይነት መልኩ ነው ማስተናገድ የግድ የሚሆነው ማለት ነው። በጥቅሉ ግን እንዲህ አይነት ቃላትን መጠቀሙ ራሱን የቻለ አንድ ለውዝግብ ሰዎችን የሚዳርግና የኩፍር ወይም ደግሞ የተዓጢል በርን የሚከፍት ነው። ምክንያቱም በዚህ ውስጥ ተከልለው ሰዎች የፈለጉትን መልእክት እንዲያራምዱ ያደርጋልና ማለት ነው።